ያማል እንዴ? ምንድን ነው ይሄ? ምንድን ነው ባለ ወረቀት የምትሰጠኝ? ቆይ ለምንድን ነው የማትተወኝ?
እመነኝ፣ በዚህ ካኪ ወረቀት የወሰደብህን ፋይል እዚህ ውስጥ አድርጎ እንዲመልስልህ አደርጋለሁ።
ምንድን ነው የምታወራው? ቆይ እንደዛ አድርገኝ አሁን የምታወራውን ነገር ማምን ይመስልሃል?
የምር እንደ በፊቱ እያታለልኩህ አይደለም። እመነኝ፣ እቀበለዋለሁ።
ትሰማኛለህ? ድጋሚ እንኳን አንተን ማንንም ሰው ማምንበት ልብ የለኝም። ድጋሚ አጠገቤ እንዳትደርስ።
ሰላም ነው? ምን ሆነ ነው?
እኔ እንጃ፣ ሰሞኑን በጣም በተደጋጋሚ እያዞረኝ።
እንካ ውሃ። የሚያስጨንቅ ነገር አለ እንዴ? Stress ሊሆን ይችላል።
አዎ ልክ ነህ፣ ሊሆን ይችላል። በጣም ብዙ ነገር ነው የሚያስጨንቀኝ።
ይህን ያህል በዚህ እድሜ ምን ያስጨንቃል?
ታሪኩ ብዙ ነው። ምናልባት ሌላ ጊዜ በድጋሚ ከተገናኘን አጫውትሃለሁ። አንተ ግን በሰላም ነው እዚህ ቦታ የመጣኸው? ማለቴ ወይስ ጭር ያለ ቦታ ትወዳለህ?
አይ መውደድ ሳይሆን እናቴን በቅርብ ነው ያጣኋት። ቤት ስውል የእሷ ትዝታ በጣም ስላለብኝ እዚህ እየመጣሁ ነው ጊዜን የማሳልፈው። ጓደኛም የኔ የምለውም ሰው የለኝም።
በጣም አዝናለሁ። ብዙ ጊዜን እዚህ ነው ማለት ነው የምታሳልፈው?
አዎ እዚህ ነው የምውለው። እናቴ ስትሞት የሰጠችኝ ማስታወሻ አለ። እሱን ማስታወሻ እንዴት እንደማገኘው ሳስብ ነው የምውለው።
ማለት ጠፍቶብህ ነው?
አዎ እንደዛ ነገር።
Okay ይገኛል፣ አይዞህ።
አዎ ከፈጣሪ ጋር። ይቅርታ ግን ጓደኛ አለ?
የለኝም።
ማለት ምንም አይነት ጓደኛ የለም?
አዎ የለኝም። በፊት ግን ነበሩ። ግን ከነሱ ያተረፍኩት ብዙ በደልንና ክህደትን ነው።
በጣም አዝናለሁ። እኔ ግን አልክድህም። ጓደኛዬ መሆን ትችላለህ?
ጓደኛ እሆናለሁ ብዬ ቃል አልገባልህም። ግን የጠፋብህን የእናትህን ማስታወሻ እስክታገኘው ድረስ ከጎንህ ልሆን ቃል እገባልሃለሁ።
እሺ፣ በጣም ደስ ይለኛል። አመሰግናለሁ።
ምንም ችግር የለውም።
ሰላም።
እሺ፣ ምን ነበር?
አንድ አንተ ልትሰራ የምትችለውን ስራ ይዤልህ ነበር የመጣሁት።
ምን አይነት ስራ ነው?
ይሄ ልጅ ይታይሃል?
Okay፣ እሺ፣ አየሁት።
እንዳይሞት እንዳይድን አድርገህ ቀጥቅጠኸው እሱ መኪና ውስጥ ፋይል አለኝ ይዘህልኝ እንድትመጣ ነው።
እሺ፣ ምንም ችግር የለውም። 20,000 ብር ትከፍያለሽ።
ምንም ችግር የለውም። አሁኑኑ transfer አደርግልሃለሁ።
እሺ፣ አድራሻውን text አድርጊልኝ። ዛሬውኑ ጨርሰዋለሁ።
በጣም አሪፍ። ስልክህን እንጠብቃለሁ።
እሺ እባክህ፣ ይሄ ደግሞ አዲሱ ጓደኛህ ነው?
ምን እሺ፣ ታውቀዋለህ እንዴ?
አዎ፣ ይሄ እባክህ ምን አገባ?
አይ ለነገሩ ቢጤን አግኝተሃል። እንዳንተ ስራ ፈት ነው ማለት ነው አብሮ ከዞረ።
ይሄ ምንድን ነው የሚለው?
አረ ቆይቶ ይህን ቆሻሻ አንድ ቀን ይህን ንግግርህን ትጸጸትበታል።
አረ ጓደኛህ ሊመታኝ ነው።
አረ ተወው ሱራ፣ ይሄ ከንቱ ሰው ነው። እኛ ከዚህ ጋር ቆመን ማውራት የለብን። ና እንሂድ።
ቆይ ለምንድን ነው እንደዚህ የሚናገር? የት ነው የምታውቀው?
ቅድም ጓደኛ አለ ወይ ብለህ ስጠይቀኝ ነበሩኝ ካልኩ ጓደኞቼ ውስጥ ይሄ አንዱ ነው። ይዞ ያየው መኪና ራሱ የኔ ነው።
መኪናው ያንተ ከሆነ ታዲያ ተጣልታችሁ እንዴት እሱ ጋር ሊሆን ቻለ?
እንዳልኩ በፊት ጓደኛዬ ነበር። በሆነ ወቅት ታምሜ በጣም ገንዘብ አስፈልጎኝ ገንዘብ ስጠይቀው በሆነ ውል አስገድዶ መኪናውን ተቀበለኝ።
የምርህን ነው? መታመመን ለጥቅም ተጠቀመበት?
አዎ፣ ከነሱ ያተረፍኩት ብዙ በደልንና ክፋትን።
አይዞ በቃ ሁሉም ነገር ይስተካከላል።
አዎ ልክ ነህ።
ደግሞ እኔም ከዚህ በኋላ ከጎን ነኝ። እሺ?
እሺ፣ አመሰግናለሁ። ሄሎ።
ሄሎ ሚኪ።
ወይ ናፍቆት፣
ሰፈር አይቼ ነበረ፣ ላናግር ፈልጌ ነበር፣ ልምጣ?
እሺ ነይ። እሺ እሺ።
በቃ እኔም ወደ ቤት ልሂድ። እደውልልሃለሁ፣ ስልክ ስጠኝ።
09 88።
እሺ ቻው፣ በቃ እደውልልሃለሁ።
እሺ አባቴ።
እንዴት ነህ?
ሰላም ነው ናፍቆት፣ እንዴት ነሽ?
ደህና ነህ?
አለሁልሽ።
ዛሬ አስደሳች ዜና አብረን እንድንሰማ ነው የመጣሁት ሚኪ።
ማለት ምንድን ነው?
ትንሽ ታገሰኝ።
ምንድን ነው? እሺ።
ይኸው ደወለ።
ምንድን ነው? ቆይ ማን ነው?
ሄሎ።
ስራው ተጠናቋል። በሰጠሽኝ አድራሻ ፋይሉን መጥተሽ መውሰድ ትችላለሽ።
እሺ መጣው፣ ጠብቀኝ።
አረ ምንድን ነው? አስጨነቅሽኝ እኮ ናፍቆት፣ ንገሪኝ።
ይኸውልህ ፊሽን ቀጥቅጦ ፋይሉ እንዲቀበልኝ አንድ ሰው ልኬ ነበር እና ተሳክቷል። ነይና ፋይልሽን ውሰጂ እያለኝ ነው።
አሪፍ ነው፣ ደስ ይላል። ግን ናፍቆት እንደዚህ ማድረግ አልነበረብሽም። በሌላ መንገድ መቀበል እንችል ነበር እኮ።
ከዚህ ሌላ አማራጭ ሊመጣልኝ አልቻለም። ለዛ ነው ይሄን ውሳኔ የወሰንኩት። አሁን ልጁ እየጠበቀን ነው። ና እንሂድ።
እሺ።
ፋይሉን ስጠኝ። ደግሞ መኪናው አንተ ጋር ምን ይሰራል?
ናፍቆት ግራ እየገባኝ ነው። ቆይ ከእሱ ጋር ሆነሽ እየተጫወትሽብኝ ነው?
አረ አይደለም። ቆይ አንተ ምንድን ነው ያልከኝ በስልክ?
ተይ እንጂ በቃ ተስፋ አትቆርጡም ማለት ነው አይደል?
ቆይ አንተ ምንድን ነው የተነጋገርነው? እንዴት ይሄ ሊሆን ቻለ?
ጭራሽ በወዳጅም ከፍለሽ ልታስደበድብኝ ሞከርሽ አይደል? እንዴ ዮኒ ምንድን ነው?
ዛሬ በአንተ ጉዳይ ስራ ተሰጥቶኝ ብር ተቀብዬ ነው የመጣሁት።
ማለት አልገባኝም። የምን ስራ?
አንዲት ልጅ ያንተን ፎቶ አሳይታኝ እንድደበድብህና አንተ ጋር ያላትን ፋይል እንዳመጣላት አድራሻህን ሰጥታኝ ነው። እኔ ግን ልደበድብህ ሳይሆን ጠላትህን ልነግርህ ነው የመጣሁት። የድሮ ጓደኛዬ።
ማነች ልጅቷ?
የሆነች ወፈር ያለች ልጅ ነች።
ቆይ ላሳየች ከሆነች ምናልባት።
አዎ ራሷ ናት።
ድሮስ ከሷ ውጭ ማን ይሆናል? ቆይ አላርፍም ብላኛለች። ዋጓን እሰጣታለሁ።
እኔም ከጎንሽ ነኝ።
አመሰግናለሁ። አሁን ትደውላትና ስራ እንደጨረስክና መታ ፋይሉን እንድትወስድ ትነግራታለህ።
እሺ peace። ለማንኛውም የድሮ ጓደኛዬን እንድደበድብ ነበር ያዘዝሽኝ፣ ግን አልተሳካልሽም።
ወይኔ ና እንሂድ ሚኪ።
ናፍቆት፣ እኔና አንቺ አልጨረስንም። እሺ።
ሚኪ፣ ያሰብኩት ነገር በድጋሚ አልተሳካም። በጣም ይቅርታ እሺ።
ምንም ችግር የለውም። ከዚህ በኋላ ግን ለእኔ ብለሽ አትድከሚ።
አረ ሚኪ፣ ለአንተ ብዬ አይደለም የደከምኩት፣ ለራሴ ሕሊና ብዬ ነው።
ቢሆንም አመሰግናለሁ።
እና ሚኪ፣ ለአንተ ብዬ ያስቀመጥኩት እቃ ቤት አለ። ሰፈር ጠብቀኝ ላቀብልህ።
ለማ ለእኔ?
አዎ፣ ቅድም የተገናኘንበት ቦታ ጠብቀኝ።
እሺ፣ እጠብቅሻለሁ። Hello፣
እንዴት ነህ ሚኪ?
ደህና ነኝ። ማን ልበል?
ሱራፌል ነኝ።
ሱራፌል እንዴት ነህ?
አለሁ። ላገኝህ ፈልጌ እኮ ቅድም የተለያየንበት ቦታ ላይ ቁጭ ብያለሁ።
እኔም እዛው አካባቢ ነኝ። መጣሁ። እሺ፣ እሺ። እንዴት ነህ ታዲያ?
አለሁ፣ እግዚአብሔር ይመስገን።
እና እንዴት ነው የእናትህን ማስታወሻ በደንብ እየፈለግክ ነው?
አዎ፣ ከፈጣሪ ጋር እየፈለግኩ ነው።
ይገኛል፣ አይዞህ፣ እኔም ከጎንህ ነኝ። አጋጣሚ ድሮ ጓደኛ ነበረኝ ካልኩ ውስጥ አንዷ እየመጣች ነውና በዛው ታያታለህ፣ አስተዋውቅሃለሁ።
እሺ፣ ደስ ይለኛል፣ ተዋወቃታለሁ።
እሺ፣ እንደውም እቺት መጣች።
አቡሻ እንዴት ነህ? በእናትህ በጣም አስቸኳይ ነው፣ ቶሎ ስራልኝ። አባት እቃ ጥለሃል። ሚኪ ምን ሆኗል? ዛሬ በጣም ተክዘሃል እኮ እ?
ወንድሜን ከድሮ ጀምሮ እንደምፈልገው ታውቂያለሽ። እና አሁን ደግሞ ብቸኝነት በጣም እየተሰማኝ ነው። በዛ ላይ የልጅነቱ ፎቶ ነው ያለኝ። እንዴት እንደማገኘው ጨንቆኛል።
አይዞ፣ መጀመሪያ የፊሽን ጉዳይ እንጨርስና ከዛ መፍትሄ አይጠፋም።
እሺ፣ ምን አማራጭ አለኝ?
አመሰግናለሁ። ችግር አለ?
አይ የለም።
ምንድን ነው ግራ አጋባችሁኝ እኮ። ትተዋወቃላችሁ እንዴ?
የሆነ ቦታ አቅሻለሁ ልበል?
አይ አታውቀኝም። እኔም እኮ ከሌላ ሰው ጋር ተመሳስለህብኝ ነበር።
ልክ ነሽ። እኔም ተመሳስለሽብኝ ይሆናል።
ግራ አጋባችሁኝ እኮ። ለማንኛውም ሱራፌል ይባላል፣ ተዋወቂው።
ናፍቆት እባላለሁ።
ሱራፌል እባላለሁ።
በቃ ሚኪ ከሰው ጋር ነው መሰለኝ፣ እደውልልሃለሁ።
እሺ ደውይልኝ። ቸኩላለች መሰለኝ። ሌላ ጊዜ በደንብ ትተዋወቃላችሁ።
አዎ ልክ ነህ። ሳትቸኩል አትቀርም።
ግን ሱራ፣ የምትፈልገው የእናትህን ማስታወሻ ምን እንደሆነ እኮ እስካሁን አልነገርከኝም።
ይኸውልህ እናቴ ስትሞት ከሌላ የወለደችው ወንድም እንዳለኝ ነግራኝ ነው የሞተችው እና እሱን ነው የምፈልገው።
የምርህን ነው?
አዎ። ምን ነው?
አይ ተመሳሳይ ታሪክ ነው ያለን። እኔም ከዓመታት በፊት አባቴ ሲሞት ከሌላ የወለደው ወንድም እንዳለኝ ነግሮኝ ነበር የሞተው።
የምርህን ነው? በጣም ይገርማል። ምን አይነት አጋጣሚ ነው?
አዎ በጣም ይገርማል። ምን አይነት አጋጣሚ ነው?
እና አንተ እንዴት ሆንክ? እየፈለግከው ነው?
አሁን ላይ የነገርኩ ችግር ስላለ ስለሱ ነው የማስበው። ፈጣሪ ፈቅዶ ከዚህ ችግር ስወጣ እሱን መፈለግ እጀምራለሁ።
አዎ ልክ ነህ፣ አታስብ። መፍትሄም ደግሞ አይጠፋም።
አመሰግናለሁ። አሁን ግን ያንተን ወንድም ማግኘት አለብን። እስኪ ፎቶውን አሳየኝ።
እሺ። ልብስ ስቀይር ቤት ረስቶት መሰለኝ። ሌላ ጊዜ አሳያለሁ።
እሺ በቃ ችግር የለውም።
ናፍቆት በጣም አዝናለሁ። ቆይ አሁን ከሚኪ ጋር አየሁት ያልሽው ልጅ የሚኪ ወንድም መሆኑን አውቃለሁ እያልሽኝ ነው?
አዎ በቅርቡ ነው ያወቅኩት።
እና ለምንድን ነው እንድትነግሪው ያልፈለግሽው?
ሚኪ ወንድሙ እሱ መሆኑን ካወቀና ወንድሙን ካገኘ እኔን ሊያገኘኝ አይፈልግም። እኔ ደግሞ ከሚኪ ጋር ብዙ ያልጨረስኩት ጉዳይ አለ።
ምን አይነት ሰው ነሽ? የተጸጸትሽ መስሎኝ ነበር። ታዲያ ለምንድን ነው መኪናውን ለማስመለስ የሞከርሽው?
አዎ መኪናው እንዲመለስለት እፈልጋለሁ። ይህም አደርገው ደግሞ ፊሽ መኪናው ላይ ምንም ገንዘብ የለሽም ብሎ ስለካደኝ እሱን ለመበቀል ነው። በእርግጥ ሚኪም አሳዝኖኛል።
በጣም አስመሳይ ነሽ። እሺ እንደዚህ አስመሳይ መሆንሽን አላውቅም ነበር። Hello፣ እንዴት ነክ?
አለሁ። ምን ፈልገሽ ደወልሽ?
ግን አውቀኸኛል?
አዎ አውቄሻለሁ። ሌላ የሚሰረቅ ነገር አለ ብላሽ ነው የደወልሽው?
እንደዛ እንኳን አይደለም፣ ላግኝህ ፈልጌ ነበር።
ለምንድን ነው የፈለግሽ?
ስንገናኝ እነግርሃለሁ።
ለማንኛውም እሺ በቃ።
እሺ ቻው በቃ።
እና ሚኪ ራስን በጣም እየጎዳ ነው። ብዙ አትጨነቅ።
አውቃለሁ፣ ራሴን ጥያለሁ። ይሄ የሆነው ደግሞ ስራ ስለሌለኝ ነው።
አይዞ፣ የሆነ ስራ ግን መጀመር አለብህ።
አዎ ከቅርብ ጊዜ በፊት ጋራጅ ነበር የምሰራው። ከሆነ ልጅ ጋር ተጣልቼ ነው ከዛም የቀረሁት።
አይዞ፣ ሌላ ስራ እንፈልጋለን።
አዎ እስኪ እፈልጋለሁ።
ፊሽ አንተ እኔን አሰርከኝ?
ከማሰርም ያለፈ ሊሆን ይችላል። አሁን አፍሽን ዘግተሽ ስሚኝ። ባለፈው ፋይሉን ልትሰርቂ ሞከርሽ፣ ዝም ብዬ አለፍኩሽ። አሁን ደግሞ ልታስደበድብኝ ሞከርሽ። ምንድን ነው ፍላጎትሽ?
እሺ ዛሬም ብቻ ልቀቀኝ። ከዚህ በኋላ አጠገብህ አልደርስም።
ትሰምኛለሽ? ከዚህ በሰላም መውጣት ከፈለግሽ ምጠይቅሽን እያንዳንዱን ነገር መመለስ አለብሽ። ሰማሽ?
እሺ ምንድን ነው ጠይቀኝ።
የሚኪን ወንድም የት ነው የምታውቂው?
ኧረ አላውቀውም።
እርግጠኛ ነሽ አታውቂውም?
አውቀዋለሁ፣ ግን እንደማውቀው እንዴት አወቅ?
እሺ እባክሽ፣ ለምንድን ነው የፈለግሽኝ?
ዛሬ ናፍቆት ልካኝ አይደለም የመጣሁት።
እና ምንድን ነው የፈለግሽው?
ይኸውልህ ናፍቆት ከአንተ ፋይሉ የምትቀበለው ለሚኪ ብላ ይመስለኝ ነበር።
እና ለሱ ብላማ ነው።
አይደለም፣ አንተን ለመበቀል ነው። መኪናው ላይ ምንም ብር የለሽም ስላልካት ነው።
ቆይ አንቺ በምን አወቅሽ ለሚኪ ብላ እንዳልሆነ?
ለሚኪ ብላ ቢሆንማ የሚኪን ወንድም እያወቀችው አልጠብቀውም ነበር።
ምን?
የሚኪ ወንድም ተገኘ እና ናፍቆት ታውቋለች እያልሽኝ ነው?
አዎ ታውቀዋለች።
እሷ ባትነግረኝ፣ ቆይ አንቺ ልጁን ምን ለማድረግ አስበሽ ነው ለሚኪ ያልነገርሽው?
እሱ አንተን አይመለከትህም።
ልክ ነሽ፣ እሱ እንኳን አይመለከተኝም። ግን የሚኪ ወንድም ማን እንደሆነ ትነግሪኛለሽ።
ቆይ ከዛስ ለሚኪ ልነግረው ነው?
እሱ አይመለከትሽም። ትናገሪያለሽ አትናገሪም?
እሺ በቃ እነግርሃለሁ።
እና እንደነገርኩ አሁን ላይ ወንድሜን ከመፈለግ ውጪ ምንም ስራ የለኝም። የቤተሰብ ሱቅ አለ፣ አንዳንዴ እየሄድኩ አግዛችኋለሁ።
በርታ ጓደኛዬ፣ ወንድምህን በቅርቡ አግኝተህ እንደምታቅፈው ተስፋ አድርጋለሁ።
አመሰግናለሁ። እኔም ወንድሜን አግኝቼው አንተን እስካስተዋውቀው ጓጉቻለሁ።
ፈጣሪ ያውቃል። እኔም ወንድምህን እስክተዋወቀው ቸኩያለሁ።
እስከዛ በቃ በፎቶም ቢሆን ላስተዋውቃችሁ ቤት ደርሼ ልምጣ።
እሺ ደስ ይለኛል። ደግሞ አሁንም ፎቶን ረስተው እንዳትመጣ።
ኧረ አልረሳውም፣ እደውልልሃለሁ።
እሺ አባቴ።
ከዚህ በኋላ የሚኪ ጓደኛ ለሚኪ ወንድም መሆኑን እንኳን ለሌላ ሰው ለራስሽ ደግመሽ እንዳትነግሪው።
እሺ።
ይሄ በቀል ምናምን የምትይውን ነገር ደግሞ ብትረሽ ይሻልሻል። አሁን ሚኪ ጋር ትሄጂና አንድ ነገር ታደርጊልኛለሽ።
ምንድን ነው?
እነግርሻለሁ።
Hello ናፍቆት።
Hello ሚኪ፣ አንዴ እነ ሱራፌል ሰፈር ጋር ቶሎ ና፣ የሆነ ጉድ ላሳይክ።
እሺ እሺ እሺ፣ መጣሁ።
ሰላም ነው?
ሰላም። የማውቅህ መሰለኝ።
አዎ የሚኪ ጓደኛ ነኝ። አንድ ቀን ከሚኪ ጋር ሆናችሁ ነው ያገኛችሁኝ።
አወኩ። እና ምን ፈለግክ አሁን?
ይኸውልህ ሚኪን በጣም በድዬዋለሁ። መቼም እስካሁን ይነግርሃል ብዬ አስባለሁ።
አዎ አውቃለሁ ያደረጋችሁትን።
አዎ ግን እሱን መካስ እፈልጋለሁ። ያርኩት ነገር በጣም ጸጽቶኛል።
የምርህን ነው?
አዎ ከልቤ ነው።
እና ሂዳ አድርገው፣ መኪናውን መልስለት፣ ደስ ይለዋል።
መኪናውን እመልስለታለሁ። ከዛ በፊት ግን ከመኪናው ጋር አብሬ መስጠት መፈልገው ስጦታ አለ።
ምንድን ነው ስጦታው?
እስካሁን ከነገረህ አላውቅም፣ ግን ሚኪ በጣም የሚፈልገው አንድ ወንድም አለው።
አዎ አውቃለሁ።
እና ወንድሙ ያለበትን አካባቢ ፍንጭ አግኝቻለሁ። በመፈለግ ብትተባበረኝ ደስ ይለኛል።
በጣም ደስ ይለኛል። በአጋጣሚ እኔም ወንድሜን እየፈለግኩ ነበረና ፎቶውን አሳየኝ ብሎኝ ላሳየው እየሄድኩ ነበር።
የምርህን ነው? አጋጣሚው በጣም ይገርማል። ችግር የለውም፣ ያንተንም ወንድም እናገኘዋለን። አሁን ግን የእሱን ወንድም እንፈልገው።
ደስ ይለኛል።
ናፍቆት።
ሚኪ፣ ያ ሱራፌል ነዋ ከፊሽ ጋር ያለው።
አዎ አብሮ ምን ያደርጋሉ? ወይኔ ሚኪ፣ ሱራፌልም ከፊሽ ጋር ሆኖ እየተጫወተብኝ ነው።
ቢሆን ነዋ እንግዲህ።
ቻው በቃ ናፍቆት፣ ብቻዬን መሆን እፈልጋለሁ።
ሚኪ።
አቤት።
ሰላም ነው?
እግዚአብሔር ይመስገን ደህና ነኝ።
ያንተ
ስለነገርሽኝ አመሰግናለሁ። ግን ይህንን ነገር ለሚኪም ሆነ ለሌላ ሰው ደግመሽ ብትናገሪ እገልሻለሁ። ተግባባን?
የኔ ምን? ይቅርታ አላወኩሽም።
አዎ አንተ አታውቀኝም፣ እኔ ነኝ የማውቅህ።
እሺ ምን ነበር?
አንድ የምነግርህ ነገር አለ።
ለማ? ለእኔ?
አዎ ላንተ።
እሺ ምንድን ነው?
ናፍቆት ወንድም ማን እንደሆነ ታውቃለች።
ማለት በምን አወቅሽ አንቺ? ቆይ አንቺ ማነሽ?
እኔ የናፍቆት ጓደኛ ነኝ። ዝርዝሩ ይቆየን፣ የነገርኩህን ግን አጣራ። ቻው።
እናት።
ምን አገኘ?
የልጁ ቤተሰብ ቤት እዚህ ነበር እና ቆይቶ አልከለቀቁ አሉኝ።
እርግጠኛ ነህ? እዚህ ሰፈር ነበር ቤታቸው?
አዎ፣ ቤተሰቡን በደንብ የሚያውቅ ትልቅ ሰው ነው ይህን መረጃ የሰጠኝ። ቢለቁም እንደምናገኛቸው አልጠራጠርም። ባይሆን እስቲ ያንተን ወንድም ፎቶ አሳየኝ እስቲ።
ይኸው። ምን ነው?
አይ እንደምናገኘው ተሰምቶኝ ነው። ደግሞ ቁርጥ አንተን ታውቃለህ።
አመሰግናለሁ። ልክ ነህ። እግዚአብሔር ያለ ቀን አገኛለሁ።
አዎ አትጠራጠር፣ እናገኘዋለን።
እኔ የጨነቀኝ በዚህ ፎቶ እንዴት እንደማገኘው ነው። በዛ ላይ የልጅነቱ ፎቶ ነው ያለኝ።
ልክ ነህ። በዚህ ፎቶ ማግኘት በጣም ከባድ ነው፣ ግን አታስብ፣ እናገኘዋለን። ለማንኛውም አዲስ ነገር ካለ አሳውቅሃለሁ። ስልክህን ስጠኝ።
እሺ፣ 09 43 80። እሺ በቃ እኔም እደውልልሃለሁ።
እሺ፣ በቅርቡ ደግሞ ሚኪን surprise እናደርገዋለን።
ልክ ነህ። ሚኪን ቤት ደርሼ ልምጣ ስላልኩት እየጠበቀኝ ነው። አሁን ወደ እሱ ጋር ልሂድ።
እሺ ትችላለህ። ላድርሳ?
እሺ ደስ ይለኛል። ቆየዋ ጓደኛዬ።
ዞር በልልኝ፣ አጠገቤ እንዳትቀመጥ።
እንዴ ማለት ሚኪ?
ሂድና ለዛ ለእባብ እንዳንተ አይነት ሌላ ወሬ አመላላሽ እንዲፈልግ ንገረው።
ለማ አልገባኝም። እኔ ነኝ ወሬ አመላላሽ?
እባክህ አታስመስል፣ ከፊሽ ጋር ይቻላል።
Okay፣ እንደምታስበው አይደለም። አንዴ ስማኝ።
ምንድነው የምሰማ? እባክህ ወይስ ልመስልሃለሁ? ማምን ሁለተኛ አጠገቤ እንዳትደርስ።
Hello።
Hello ፊሽ፣ ችግር ተፈጥሯል።
የምን ችግር? ምን ተፈጠረ?
ሚኪ እኔና አንተን አንድ ላይ አይቶናል።
ይሄና ምን ችግር አለው?
ምን እያልክ ነው? እሱ እኮ አንተ እኔን የላከኝ መስሎት አጠገቤ እንዳትደርስ ብሎኝ ሄደ።
ታዲያ ልክ እኮ ነው። አጠገቡ መድረስ የለብህም።
ምንድን ነው ያልከው?
አንተ ጅል። ለማንኛውም ስራ እንጨርሳል። ምናልባት ወንድምህን ካገኘሁት ልነግርህም ላልነግርህም እችላለሁ።
ወይኔ ያ ሁሉ ሴራ የጠነሰስኩ እኔና ሚኪ ለማጣላት ነው። እሰራልሃለሁ።
ናፍቆት ወንድም ማን እንደሆነ ታውቃለች።